ኩላሊት ኢንፌክሽን እና ኩላሊት ጠጠር።
በዚህ እድሜሽ?
ያላሰብኩት አጋጣሚ ነውና ብዙ ፈተና ነው ያሳለፍኩት በህይወቴ።
በተቻለኝ አቅም ረድቻት እናቴ እንድትድን እፈልጋለሁ።
በምንድን ነው ልትረጃት የምታስቢው?
በሁሉም ነገር ሐኪም ቤትም እየወሰድኳት ልብሷንም እያጠብኩ።
ለድሀ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱ መልሶ ይከፍላል ይላል ምሳሌ ላይ።
ምንድን ነው በጣም ያስከፋሽ ያስለቀሰሽ? እስቲ ንገሪኝ።
እኔ አላቅም። እኔ እናቴ ደህና ሆና ማየት ነው የምፈልገው። ማለት እንዳልነበረችም እኛን ስቃይ አይታን ያሳደገችም ማለት።
ሌላ በሽታ ይሻላል ደግሞ ከዚህ።
በቃ አባቴ ጥላ ነው የሚሸጠው። በቃ እሱ ብቻ ነው፣ ስራ የለውም። በቃ ጥላ ነው የሚሸጠው።
ጤና ይስጥልኝ። እንተዋወቅ።
ገነት።
ገነት፣ እግዚአብሔር ይማርሽ።
አሚን።
ምንድን ነው ያመመሽ?
ካንሰር።
ምን ያህል ጊዜ ሆነሽ?
2 አመት ሆኖኛል።
ካወቅሽው። የምን ካንሰር ነው?
የአንጀት።
የአንጀት ካንሰር። ሕክምና እየተከታተልሽ ነው?
አዎ፣ እየተከታተልኩ ነው። ያቋረጥኩበትም ሰዓት ነበረ።
ምን ነው?
ሕክምና ብር አጥሮኝ፣ ብር በማጠር ያው ልጆች የሰፈር ልጆች አሰባስበው የተወሰነ ሰጥተው ነበረ ከዚህ በፊት እና ሕክምናውን መድኃኒት እየወሰድኩ እያለ ኬሞ ስድስቴ እንደወሰድኩኝ በብር ማጠር አቋረጥኩት እና በመሀል ደግሞ ጸበል ሄድኩ።
እሺ።
ከጸበል ስመለስ እንደገና ድጋሚ አመመኝ።
አሁን እንዴት ነሽ?
አሁን ኦፕራሲዮን ነኝ።
ኦፕሬሽን ተደረግሽ?
አዎ፣ ኦፕራሲዮን ያው ሁለቴ ጊዜ ነው የተደረግኩት። አንዴ ጴጥሮስ፣ አንዴ ጥቁር አንበሳ። እና አሁን ለጊዜው ነው ለሰገራ መውጫ በጎን እንትን ኮብልስቶን ምንድን ነው ተደርጎልኛል። ከጎን እዚህ ጋር ማለት ነው። በፌስታል ነው የምጠቀመው። እና አሁንም የጎን የሚገዛው እንትን bag የሚባል አለ የሰገራ መቀበያ፣ እሱን ደግሞ 320 ብር ነው አንዱ የሚገዛው እና እሱንም ለመግዛት አልቻልኩም። አሁን በባለ ብር ፌስታል ነው የምጠቀመው።
በየጊዜው ነው በየቀኑ ነው እሱ መቀየር የሚያስፈልግሽ?
አዎ፣ አሁን ራሱ ፌስታሉን እንዳሳይሽ።
በፌስታል ነው ያረግሽው?
ያ በዚህ ነው የምቀበው።
እንዴት ነው እየኖራችሁ ያላችሁት? ልጆችሽም አጠገብሽ ናቸው። ማን ነው የሚያስታምምሽ?
እሷ ናት በብዛት የምታስታምመኝ እና አሁን ይሄ ፌስታሉ እንትን በሚል ሰዓት ሰገራው እንትን ብሎ ልብስ ይነካል። በሚነካ ሰዓት እሷ ናት ጓንት እያደረገች የምታጥበው እና በጣም አስቸጋሪ ሁኔታ ላይ ነው ያለሁት አሁን ራሱ።
የስንት አመት የስንት አመት ናቸው ልጆችሽ?
እሷ የ13 አመቷ ነው። ይቺ ገና 5 አመቷ ነው። ሐምሌ 5 አመት ሞላት። ትልቋ 16 ነው።
የልጆችሽስ አባት?
እሱም አለ ግን ደካማ፣ አቅመ ደካማ ነው እሱ። ብዙም ስራ እንትን የለውም።
አብራችሁ ነው የምትኖሩት?
አብረና።
እስቲ እንተዋወቅ።
ቅድስት።
እንግዲህ አሁን እናትሽ እንደነገረችን የምታስታምሚው እናትሽን አንቺ ነሽ አይደል? ስንተኛ ክፍል ነሽ?
7።
ሰባተኛ ክፍል ደርሰሻል። ወደፊት ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን። ከእናትሽ ህመም ተነስተሽ ነው ይሄንን ያሰብሽው?
አዎ።
ምንድን ነው የሚያስቸግርሽ እናትሽን ስትንከባከቢ?
ምንም አያስቸግረኝ።
ሰገራን በእንትን በሚል አልፎ ላስቲኩን ልብስ በሚነካ ሰዓት በየጊዜው ማጠቡ ደግሞ በጣም ይሰለቻል። ያው እሷም ኩላሊቷን ትንሽ ስለሚያማት ጎንበስ እንደዚህ እንትን ማለቱ ወገቤን ምናምን ትላለች እና ኩላሊት አለባት ደግሞ ያማታል።
ሄዳ ሐኪም ቤት ሄዳ ኩላሊት እንዳለባት?
አዎ ተነግሯታል።
የኩላሊት ምንድን ነው?
ኩላሊት ኢንፌክሽን እና ኩላሊት ጠጠር።
በዚህ እድሜሽ እንዴት መጣሉ?
እሱን አልነገሩኝም።
እሺ።
እና ታይቼ እንትን አልትራሳውንድ መነሳት አለብሽ ተብዬ ጴጥሮስ ሂጄ ነበር። ጴጥሮስ ደግሞ እንትን ዶክተሩ ካልመጣ አይቻልም ተብዬ ተመለስኩኝ። ከዛን ቀን ጀምሮ ሂጄ አላውቅም።
ለምን አልሄድሽም?
ማንም የሚወስደኝ ሰው የለም።
እንዴት ነው የምትኖሩት? ምንድን ነው የገቢ ምንጫችሁ?
በቃ አባቴ ጥላ ነው የሚሸጠው። በቃ እሱ ብቻ ነው፣ ስራ የለውም። በቃ ጥላ ነው የሚሸጠው።
እናንተ ደግሞ ቤት ውስጥ ያለውን ነገር ትሰራላችሁ።
አዎ።
ጎበዝ ተማሪ ነሽ?
አዎ፣ ምንም አለ
ምንም አልል። አይዟችሁ። እንተዋወቅ።
ረዴት።
ማን ነው ስምሽ?
ረዴት።
ረዴት። ደህና ነሽ? ስንተኛ ክፍል ነሽ?
ኧረ በለው ከእድሜሽ በላይ። እድሜሽ እኮ 5 ነው። አንቺ ግን ስድስተኛ ነሽ። ሳትወለጂ ነው ማለት ነው ትምህርት የጀመርሽው? አዎ። ምንድን ነው የምታስተላልፊው?
በተቻለኝ አቅም ረድቻት እናቴን እንድትድን እፈልጋለሁ።
በምንድን ነው ልትረጃት የምታስቢው?
በሁሉም ነገር ሐኪም ቤትም እየወሰድኳት ልብሷንም እያጠብኩ
እየተንከባከብሻት ነው። አይዞሽ። ይሄን የሚመለከት ደግሞ የሚያግዟችሁ የሚረዷችሁ ነገር ይኖራል። እሺ፣ አይዞሽ።
እሺ።
የቤቱ ትልቅ ልጅ አንቺ ነሽ አይደለ? እንተዋወቅ እስቲ። ይሄንን ያዥና ተዋወቂልኝና አውሪ እስቲ።
ስሜ ሳምሬት ይባላል። ለእናቴ የመጀመሪያ ልጇ እኔ ነኝ እና እናቴን እኔ አላቅም፣ ምን ብዬ እንደምገልጽላችሁ አላቅም። ማለት እናቴን እኔ በተቻለኝ አቅም ሁላ ረድቻትና ተንከባክቢያት እኔ አላቅም ብቻ እንድትድንልኝ የምፈልገው ማለት ነው።
ምንድን ነው በጣም ያስከፋሽ ያስለቀሰሽ? እስቲ ንገሪኝ።
እኔ አላቅም። እኔ እናቴ ደህና ሆና ማየት ነው የምፈልገው። ማለት እንዳልነበረችም እኛን ስቃይ አይታን ያሳደገችም ማለት አሁን ደግሞ እንደዚህ ሆና ማየቴ እኔ አላቅም። ለእኔ ራሱ እኔ እንጃ በጣም መጥፎ ስሜት ነው የሚሰማኝ። ታውቂያለሽ፣ ከአሁን በፊት እኔ አላቅም እኛን በጣም ቁም ስቅሏን አይታ በተለይ በእኔ ላይ ማለት እኔ ስታሳድግ በጣም ብዙ መከራ አይታን ያሳደገችኝ እና እኔ አሁን እንደዚህ ሆና በማየቴ እኔ አላቅም በጣም መጥፎ ስሜት እየተሰማኝ ነው። እና በተቻለኝ አቅም እናንተም የተቻላችሁን እኔም የተቻለኝን አድርጌ እናቴ ድና ቆማ እንድትራመድ ብታደርጉልኝ እኔም በጣም ደስተኛ ሆናለሁ ማለት ነው።
አይዟችሁ፣ እግዚአብሔር ይማርሽ፣ አይዞሽ። ቆንጂት ለማ የተባለች በአሜሪካን ሀገር ኑሯን ያደረገች 10,000 ብር ልካልሻለች።
እድሜና ጤና ይስጣችሁ። ጤና ነው ከምንም በላይ ዋናው ጤና። ጤናን የመሰለ ነገር የለም እና ብዙ አሳልፍ ያለውኝ በቃ በይህም በሽታ ራሱ እንትን ካልኩት ቅርብ ጊዜ ነው፣ አሁን 2 አመት ነው ካወቅኩትም። በፊት እጢ ነበረብኝ የአንገት እጢውን ያስወጣሁት የካቲት ነው። እሱን ካስወጣ በኋላ ነው በአመቱ ደግሞ እንደዚህ እንትን ያለው እና እንደዚህ ይከሰታልን ብዬም አላሰብኩም። ካንሰር ይሆንብኛል ብዬም አላሰብኩም። ያላሰብኩት አጋጣሚ ነውና ብዙ ፈተና ነው ያሳለፍኩት በህይወቴ እና ሌላ በሽታ ይሻላል ደግሞ ከዚህ ብዙ ተንገላትቻለሁ። እና አሁን ደግሞ በተቻለ ያው ማውጣት አንችልም ነው ያሉት እነሱ ደግሞ ሐኪሞቹ ስንቱን አውጥተን እንዘልቀዋለን ብለው ዝም ብለው ለጊዜው ነው ይህንን በጎን እንትን የሰሩልኝ የሰገራ መውጫ እና እሱ ደግሞ በጣም ይከብዳል ለሰው ራሱ ማሳጠብ ወጠቡና እንደዚህ በየጊዜው እንትን ማለት መሳቀቅ ነው።
አይዞሽ፣ እግዚአብሔር አዋቂ ነው። እሱ ምህረቱን ያውርድልሽ። አይዞሽ፣ እግዚአብሔር ከእናንተ ጋር ይሁን። አይዟችሁ። Account number አላችሁ? እስቲ ንገሪኝ። ሄደሽ ማውጣት ትችያለሽ? አሁን ሰዎች በሱ ቢረዱሽ ቢያግዙሽ ሄደሽ ማውጣት ትችያለሽ?
እሺ። ጤና ጣቢያም ቁስሉን አሁን የኦፕራሲዮን የሆንኩት ስጋው እንትኑ ክፍት ነው ሆዴ ሳል በምስል ሰዓት ብርድ መታኝና ተተረተረ እዚህ ቤት ድጋሚ ተተርትሮ እንደገና ሂጄ ነው ዳርና ዳሩ ተያይዞ አሁን ግማሹ ክፍት ነው። እሱን አሁን እያሳጠብኩኝ አሁን በዛ ላይ ደግሞ መግሉን ይመግላል እንትን አለሁ ጎድጓዳ ነው ቦታው። እሱን አሁን በቀን በቀን ነው ጤና ጣቢያ ሂጄ ማሳጠበውና በዛው ጊዜ ሄደ አወጣለሁኝ።
እሺ።
በቃሌ ግን አላውቀውም እንትኑ።
እሺ፣ ያለውን ትነግሩንና ታውቂዋለሽ በቃልሽ አካውንቷን?
አይ አታውቀውም።
እሺ በቃ አውጭልን። አውጭና እንግዲህ ሰው የሚችለውን ያቅሙን ያግዛል፣ ይረዳል። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። ጨርሶ ይማርሽ ፈጣሪ።
ስሜ ትዕግስቱ ፈቃደ ይባላል። የዚህ አካባቢ ማለትም የእንጦጦ ሀመሮኖ ኪዳነ ምሕረት አካባቢ እዚህ የተቋቋመ ማህበር አለን። ሀመሮኖ የወጣቶች ማህበር የሚባል ህጋዊ የሆነ ማህበር ማለት ነው፣ ማህተም ያለው የእሱ የማህበሩ ዋና ስራ አስኪያጅ ነኝ። ያው እንግዲህ እንዳያችሁት እዚህ እንጦጦ ሀመሮኖ ኪዳነ ምሕረት አካባቢ ላይ በጣም ብዙ ችግረኛ ወገኖች አሉ። በጣም ብዙ ማለት ነው። አሁን እሷን ያያችሁት እንጂ ልክ እንደዚሁ ደግሞ እንደ እሷን የመሰሉ ታማሚ የሆኑ ካልጋ የማይነሱ የማይንቀሳቀሱ ሰዎች፣ paralyzed የሆኑ ማለት ለማየት ራሱ የሚሰቀጥጡ ሰዎች አሉ። ማለት ደግሞ ረዳትም የሌላቸው ማለት ነው። እና ይሄ ማለት እናንተ ያደረጋችሁት ነገር ያበረከታችሁት ነገር ቀላል ነገር አይደለም። በተለይ ወንድማችን ሽመክት ከተዋወቅንበት ሰዓት ጀምሮ ከኛ ከጎናችን ነበርና ምንም አይነት በሽሮ ሜዳ አካባቢ የሚያልፉ እርዳታዎች ሲኖሩ እኛም አካባቢ እየመጣ እንደዚህ አይነት እርዳታዎች ወደ እኛ እንዲመጡና ችግረኞች እንዲረዱ እያደረገልን ይገኛል። ይሄ ቀላል ነገር አይደለም። በእግዚአብሔር ዘንድም ደግሞ ትልቅ ዋጋ የሚያሰጥ ነገር ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል ቃሉ ራሱ መጽሐፍ ቅዱስና እናንተ አሁን ይህን ምግባር ይህንን በጎ ስራ የምትሰሩ ሰዎች ራሱ ብፁዕ ናችሁ። ይሄ ቀላል ዋጋ አይደለም። በሰማይ ቤት ትልቅ ነገር የሚያሰጥ ነገር ነው። ለድሀ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱ መልሶ ይከፍለዋል ይላል ምሳሌ ላይ። እና ይሄ ቀላል ስራ አይደለም የሰራችሁት ያላችሁት። እኛም ደግሞ በቻልነው መጠን ከዚህ በፊትም የተለያዩ ስራዎችን እንሰራለን። በተለይም ያው በቋሚነት እንደዚህ የምንረዳቸው ሰዎች የሉም። በዓላት ሲመጡ ገና፣ ፋሲካ ምናምን ሲሆን ብዙ ጊዜ እርዳታ እያሰባሰብን ከምእመናኖችም ልክ ከእናንተ አይነት ሰዎች እያሰባሰብን እርዳታ እናደርጋለን በየጊዜውና እንዲህ የሚያስነቡ የሚያስለቅሱ ሰዎች አሉ። በጣም የሚያሳዝኑ ማለት ነው። ማለት ቀርበን ብናያቸው ብዙ የሚረዱ በእግዚአብሔር ቸርነት ነው እንጂ የሚኖሩት ማለት እንዴት ይኖራሉ እስከ ማለት ድረስ የሚከብድ ነው ለማሰብ ራሱ ማለት ነው። አሁን እህታችን የካንሰር ታማሚ ነች። ከዚህ በፊት የተወሰነ እርዳታ አድርገንላታል እሷም እና ቅድም እንደገለጸችው ግን ያው በመሀል ደግሞ ታቋርጣለች። እኛም ደግሞ አቅም የለንም፣ የሚረዳን ሰው ከሌለ ወደ እሷ ማስተላለፍ አንችልም። እንደዚህ አይነት አጋጣሚዎች ሲመጡና በጣም ብዙ አስቸጋሪ ነገሮች አሉ። እኛ በአካባቢያችን ላይ ብዙ መልካም ስራዎች እንሰራለን። የሽሮ ሜዳ ማህበር ደግሞ የሚሰራው ቀላል ነገር አይደለም። ከዚህ በፊትም ለ22 ሰዎች ቅጠል ለቃሚዎች ባለፈው 10 10 ሺህ ብር ተሰጥቶ ነበርና ይሄ በጎ ስራ ነው። ቅድም ገልጬዋለሁ። በቃ ቃላት አይገልጸውም ይሄን ነገር። ሽመክት የምታደርገው ነገር ከአንተ ጋር አብሮ የሚሰሩ ሰዎችም ራሱ በጣም ብፁዕ ናቸው። በቃ ትልቅ ዋጋ አላቸው፣ በስጋም በነፍስም ማለት ነው። በሁለቱም ይባረካሉና እኔ ላመሰግናችሁ እፈልጋለሁ በዚህ አጋጣሚ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። እንግዲህ ያው ይህን ደግሞ ስራችሁን እያየ የበለጠ ደግሞ ሊያም ደግሞ የሰፋ እንዲሆን ያደርግላችኋል ብዬ አስባለሁ። ሌሎችም ሰዎች ደግሞ ትጎበኛላችሁ፣ ትረዳላችሁ ብዬ አስባለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ላደረጋችሁት ነገር በሙሉ ማለት ነው።
ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንግዲህ እንደተመለከታችሁት እጅግ በጣም ልብ የሚነካ፣ ላያስችል አይሰጥም ይባላል። ገና አንዳንዴ ይቻላል ወይ ይሄስ በሚያሰኝ ሁኔታ ነው እንደገለጸችልን። አሁን ሆዷም ክፍት ነው፣ በተወሰነ ደረጃ በፌስታል ነው ሰገራ የምትቀመጠው። በጣም ብዙ ከባድ ነገሮች አሉ። ይህንን ሁሉ ግን በፈጣሪ እርዳታ በእናንተም እገዛ መልካም ይሆንላችኋል ብለን እናስባለን። እንግዲህ እግዚአብሔር ጨርሶ ይማርሽ፣ እግዚአብሔር ከእናንተ ጋር ይሁን፣ ልጆችሽን ለፍሬ ያብቃልሽ ነው የምንለው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።